ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ሕይወት ሲቀጥል። በየሳምንቱ ከጁምዓ ሰላት በኋላ የ11 ዓመት ልጁ ጋር በመሆን በሆላንድ ዋና ከተማ አምስተርዳምና በዙሪያዋ ባሉ ቦታዎች ጉዞ ወደ ጀነት የሚል አርዕስት የያዙ ኢስላማዊ መጽሐፍቶችን በነጻ የሚያድል አባት ነበር። ከሳምንቱ በአንደኛው ጁምዓ ኃይለኛ ዝናብ ዘነበ። አባትና ልጅ ምሳቸውን እየተመገቡ ነው። በጎን ሰናይ ተግባራቸውን ሊያስተጓጉል የሚችል ዝናብ ይዘንባል። ልጁ የብርዱን ኃይል ለመቋቋም ልብሶቹን እየደረበ አባቴ አሁን ዝግጁ ነኝ አለው። አባት በልጁ ሁኔታ በመገረም ለምኑ ነው ዝግጁ የሆንከው? አለው። መጽሐፎቹን የምናድልበት ሰዓት እኮ ደረሰ፣ እንንቀሳቀስ ብዬ ነዋ አለ ልጁ። አባት አየሩ እኮ ከባድ ነው፣ ብርድ ነው ልጄ፣ ለመንቀሳቀስ ያስቸግራል አለው። ልጁም አባቴ ሆይ ወደ እሳት የሚጓዙ ሰዎች እያሉ ብርዱ ከስራችን ሊበግረን ከቶም መፍቀድ የለብንም አለ። አባት በልጁ አንደበት የበለጠ ቢደመምም በዚያ ብርድ ግን ወደ ውጭ መውጣት አልፈለገም። ልጁ ግን በአቅራቢያው ወዳሉ ቦታዎች እየዞረ መጽሐፍቶቹን እንዲያድል የአባቱን ፈቃድ ጠየቀ። ለተወሰኑ ሰከንዶች ያመነታው አባት መጨረሻ ላይ ፈቀደለት። ምንም እንኳ የልጁ ዕድሜ ትንሽ ቢሆንም በብርድ የተመቱትን የአምስተርዳም ጎዳናዎች እያሳበረ ተልእኮን ለመፈጸም አልገታውም ነበር። አልፎ አልፎ ላገኘው ሰው መጽሐፍቶቹን ያድላል። በእጁ ላይ አንዲት መጽሐፍት ቀረችው። ብቅ የሚል አንድም ሰው ጠፋ። ጎዳናው ላይ የሚታይ ምንም ነገር የለም። ካለበት ጎዳና በስተቀኝ በኩል ወዳለው የመጀመሪያው ቤት በማምራት እጁ ላይ የቀረችውን መጽሐፍት ለመስጠት ከጀለ። የቤቱን መጥሪያ ተጫነው። ማንም ብቅ ያለ የለም። በተደጋጋሚ መጥሪያውን ተጫነው። ምላሽ የለም። ለመጨረሻ ጊዜ መጥሪያውን ለተወሰኑ ሰከንዶች ተጫነው። በሩ ቀስ ብሎ ተከፈተ። ፊቷ በሐዘን የተቆራመደ ሴት ከልጁ ፊት ቆማለች። በተርበተበተ አንደበት ምን ልርዳህ ልጄ አለችው። አንጸባራቂ በሆኑት አይኖቹ የደከመ ፊቷን እየቃኘ በቅድሚያ ካስቸገርኩሽ እጅጉን ይቅርታ እንድታደርግልኝ ስል ጠይቅሻለሁ። በመቀጠል አላህ በእርግጥም እንደሚወድሽ ላበስርሽ እፈልጋለሁ። ይህችን በእጄ ላይ የቀረችውን መጽሐፍ አንቺ ዘንድ እንድትደርስ ፈቃዱ ቢሆን ነው ከበርሽ ያቆመኝ። መጽሐፉ ስለ አላህ ማንነት፣ የሰው ልጅ ወደዚህች ምድር ስለመጣበት ዓላማና ግብ እንዲሁም የአላህን ውዴታ ማግኘት የሚችልበትን መንገድ በጥልቀት ስለሚዳስስ ጥሩ ትምህርት ታገኝበታለሽ ብዬ ተስፋ አደርጋለሁ በማለት መጽሐፉን ሰጣት። በነቃ ስሜት ልጄ ሆይ አመሰግናለሁ አለችው። ልጁም ወደ ቤቱ ተመለሰ። ምዕመኖች የጁምዓን ሰላት ሰግደው እንደጨረሱ የሆነች ሴት ከመስጂዱ በራፍ አካባቢ በመቆም እንዲህ አለች።
እዚህ ለሶላት ከመጡት ሰዎች መካከል እኔን ማንም የሚያውቀኝ የለም። ከዚህ በፊት በዚህ የመስጂድ ቅጥር ክልል ውስጥም ገብቼ አላውቅም። ባይገርማችሁ ከሳምንት በፊት ሙስሊም አልነበርኩም። አንድም ቀን ሙስሊም እሆናለሁ ብዬ አስቤም አላውቅም። የማፈቅረው ውዱ ባለቤቴ ከጥቂት ወራት በፊት በሞት ተለየኝ። በዚህች ድቡልቡል መሬት ላይ ብቻዬን ጥሎኝ ሄደ። ያኖረልኝ ውርስ ሐዘንና ጭንቀት ብቻ ነበር። እንደኔ ፍላጎት ቢሆን ያለፈው ሳምንት አርብ ዕለት በገዛ እጄ ይህችን ዓለም የምሰናበትባት የፍጻሜ ቀን ነበረች። የተስፋ ጠብታ ከውስጤ ነጠፈ። የብቸኝነትና የባዶነት ስሜት ከበበኝ። ከፊቴ የሚታየኝ በጎ ነገር ስለሌለ ራሴን ለማጥፋት ወሰንኩ። ወንበርና ገመድ አዘጋጀሁ። ከቤቴ ጣሪያ ላይ ገመዱን አጥብቄ አሰርኩት። ፈራ ተባ እያልኩ ወንበሩ ላይ ወጣሁ። ገመዱን አንገቴ ላይ እያጠለኩ ሳለ ግን የቤቴ ደውል ደወለ። ካለሁበት ቦታ ምንም መንቀሳቀስ አልፈለኩም። ደወሉን የሚያቃጭለው ሰው ሲሰለቸው ይመለሳል ብዬ አሰብኩ። ነገር ግን ጥሪው እየበረታ ሄደ። ውስጤ በጥርጣሬ ታመሰ። ማን ሊሆን ይችላል በማለት አሰብኩ። ነፍሴን ከስጋዬ ሊነጥላት ከተዘጋጀው ገመድ ውስጥ አንገቴን አወጣሁ። ገመዱን መልሼ አንገቴ ውስጥ በማጥለቅ እስትንፋሴ እንዲቋረጥ እንደማደርግ በማሰብ በሩን ለመክፈት ሄድኩ። በሩን ስከፍተው በዚያ ብርዳማ ወቅት በቀኝ እጁ አንድ መጽሐፍ የያዘ ልጅ ከበሬ ቆሟል። የፈገግታ ብርሃን ከሚረጭ ፊቱ አንዳች ነገር ሊለግሰኝ የመጣ ይመስላል። ከአንደበቱ የሚዘንቡት ቃላት ከልቤ ጓዳ ውስጥ በመክተም ተላወሱ። ሞትን ብቸኛ አማራጭ ያደረገው እኔነቴ ሕይወትን በሚያለመልሙ ቃላት ፊት ተገትሯል። በእጁ የያዘውን መጽሐፍ እንዳነበው ሰጠኝ። ይህ አሁን በእጄ የያዝኩት ጉዞ ወደ ጀነት የሚሰኘውን መጽሐፍ ነው ያበረከተልኝ። መጽሐፉን ተቀብዬ በሬን ዘግቼ ወደ ውስጥ ገባሁ። አንገቴን ለተንጠለጠለው ገመድ ከመገበሬ በፊት ልጁ የሰጠኝን መጽሐፍ ለማንበብ ወሰንኩ። ውስጤ በአዲስ መንፈስ መራገብን ያዘ። ተስፋ ከምንጩ እየተቀዳ እኔነቴ ውስጥ የሚጨመር ያክል ተሰማኝ። ማንበብ ያልጨረስኩትን መጽሐፍ ምልክት በማድረግ ገጠምኩት። ከጣሪያው ላይ የተንጠለጠለውን ገመድ ፈታሁ። ወንበሩን ከፊት የሰወርኩት። አሁን እንደኔ ደስተኛ የለም። ምክንያቱም ብቸኛውንና ትክክለኛውን አምላኬን ተዋውቄዋለሁና። ወደ እናንተ የመጣሁት ያ ውድ ልጅ ካበረከተልኝ መጽሐፍ የጀርባ ገጽ ላይ የዚህ ማዕከል አድራሻ ስለሰፈረ በዚህ አማካኝነት ነው። ያ ፈጥኖ ደራሽ የሆነ ልጅ እጅግ አስፈላጊ በሆነ ጊዜ ደረሰልኝ። ወደ ሞት ቀጠና ልታዘግም የነበረችውን ነፍሴን ታደጋት፣ ከዘላለም ስቃይ አተረፈኝ። አመሰግናችኋለሁ በማለት በመስጂድ ውስጥ ላሉት ታዳሚዎች ኢስላምን መቀበሏን አበሰረቻቸው። መስጂዱ አላሁ አክበር በሚል የአማኞች ድምፅ ተንቀጠቀጠ። ሁሉም በደስታ ተዋጠ። ኢማሙ ከነበረበት ቦታ በመነሳት ያ ልጅ ወደ ተቀመጠበት አቅጣጫ አመራ። ልጆቿን ከብርድ እንደምትከላከል ዶሮ ከእቅፉ ውስጥ አስገባው። ኢማሙ ልጁን እንዳቀፈው ምዕመናኑ ፊት እንባውን ዘረገፈው። የሚደንቀው የመስጂዱ ኢማም የልጁ አባት ነበር።